فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. اللهم صل وسلم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ ይህ ሳምንታዊ የቀጥታ ስርጭት የአልፈተዋ ፕሮግራማችን ነው። እንግዲህ በየሳምንቱ በዚህ ሰዓት ላይ የእናንተን ጥያቄዎች ለመቀበል እዚህ ስቱዲዮ እንደምንገኘው ሁሉ ዛሬም ተገኝተናል። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ ጥያቄዎቻችሁን አጠር አጠር በማድረግ እንዲሁም የቲቪያችሁን ድምፅ silent በማድረግ ወደኛ ጥያቄዎቻችሁን ብታደርሱ ምላሽ የምታገኙ ይሆናል። Screen ላይ በሚታዩት ስልክ ቁጥሮች ጥያቄዎቻችሁን ወደኛ አሁን ባልነው መልኩ ብታደርሱ بارك الله فيكم። እንግዲህ ዛሬም ጥያቄዎቻችሁን ምላሽ ለመስጠት እኛ ጋር እዚህ ስቱዲዮ የተገኙት ሼኻችን ሼኽ አብዱላህ እብራሂም ናቸው። ሼኽና أهلا وسهلا ومرحبا بكم።
مرحبا، أهلا وسهلا ومرحبا.
حياكم الله شيخنا።
بارك الله فيكم።
አሎ፣ ሰላሙ አለይኩም።
ሄሎ።
መርሐባ፣ ሰላሙ አለይኩም።
ሄሎ፣ ሰላም አለይኩም።
عليكم السلام ورحمة الله።
ዳዕዋ ቲቪ።
ዳዕዋ ቲቪ፣ አይዋ አይዋ፣ ዳዕዋ ቲቪ አልፈትዋ የቀጥታ ስርጭት ፕሮግራም ነው።
ጥያቄ ነበረኝና።
መርሐባ፣ ጥያቄሽን ማቅረብ ትችያለሽ ታች።
ያለንበት አካባቢ ባንክ የለምና ያለንበት አካባቢ ባንክ የለም።
እሺ፣ መርሐባ፣ እየሰማሁሽ ነው።
እና ባንክ ስለሌለ ሰዎች ብር በ account እንድናስተላልፍላቸው ይጠይቃሉ።
በ account ማለት በ mobile banking?
Mobile banking፣ አዎ።
እሺ።
እና እነሱ ጥሬ ብር ይዘው ይመጡና ወደዛ እንድናስተላልፍላቸው ይፈልጋሉ።
እሺ፣ መርሐባ፣ ቀጥይ።
ሄሎ።
እየሰማሁሽ ነው።
እና ያንን ብር ማለት ነው በጥሬውም ሲፈልጉ በ account ደግሞ ከኛ ከራሳችን ብር ወደዛ እንልክላቸዋለን።
እሺ።
እና እኛንም ጥያቄ ሳይጠይቁ ብሩን ወደ እኛ ስለሚያስገቡት በፀሐይም ይሁን ምንም ይሁን ያንን የገባ ብር ወደ እነሱ ለመስጠት ሲባል ከሌላ ሰው እየተደወለ ይጠየቃል፣ ገንዘብ ማለት ነው።
ማለት?
ሄሎ።
እየሰማሁሽ ነው እህታችን፣ ቀጥይ ቀጥይ።
እና ያንን ብር እንደዛ አድርገን እንሰጣቸዋለን። ሲቸገሩ ስናይ እኛ ገንዘብ ተቀብለን ብሩን ብናስተላልፍላቸው ወይ ደግሞ ብንቀበል ችግር አለው ወይ ነው ብር።
አሁን እህታችን ገንዘባቸውን ለነሱ በምታስተላልፉላቸው ሰዓት cash ተቀብላችሁ፣ እየሰማሽ ነው?
እየሰማሁ ነው።
አዎ፣ cash ተቀብላችሁ ስታበቁ ለነሱ ከ mobile banking፣ የቲቪውን ድምጽ silent አድርጌው እንድንሰማማ።
Mobile banking እዚህ እንትን የለም፣ ኢትዮጵያ ንግድ ባንክ የለም።
ገብቶኛል። አዎ።
እና ስለሌለ ሰዎቹ ከሚቸገሩ እኛ ብሩን እንልክላቸዋለን ማለት ነው።
በቃ ገብቶ አዎ፣ ጥያቄሽ እኮ ግልጽ ነው።
ብሩን ሰጥተውን።
አሁን አንቺ ያስቸገረሽ ነገር ምን? ይኸውልሽ የቲቪውን ድምጽ ቀንሽ፣ ከጎን የሚያወራ ድምጽ አለ የሚረብሽ።
እሺ።
እና አንቺ የአገልግሎት የምትቀበዩ ነገር አለ? የአገልግሎት የምትቀበሉት ነገር አለ ጭማሪ ነገር ወይንስ በቃ ያንኑ እነሱ የሚሰጧችሁን ብር ነው ለሰዎቹ የምትሰጡት?
እኛ የሚሰጡን ብር ነው የምንሰጠው፣ ግን ከኛ ወደ አካውንታችን ካስተላለፉ እጃችን ላይ ብር ላይኖር ይችላል።
እሺ።
በዛ ሰዓት ከሌላ ሰው ተደዋውለን ምን ብለን በፀሐይ የሚሆን ምንም ብሩን ያንን ብር ተቀብለን ነው እኛ ወደ እነሱ የምንሰጣቸው፣ እኛን ሳይጠይቁ ወደ አካውንት ስለሚያስገቡ ማለት ነው።
ልናዘገይባቸው እንችላለን ነው።
አዎ፣ እና ብሩን እነሱ ደግሞ ችግራቸውን አይተው ብር እንስጣችሁና አስገቡልን ይላሉ። ማለት ለእኛ የሻይ ምናምን ማለት ነው።
Okay፣ እሺ።
እና ያ እንዴት ይታያል ነው የምለው። ማለት እንትን ኢንተርኔት ብዙም ስለሌለ ፈልጌ ነው የደወልኩትና እዚሁ ላይ ቢመልሱልኝ ሼህ።
መርሐባ። እሺ ጠብቂ እህታችን፣ አየር ላይ ይመልሱልሻል። ሼኽና እህታችን የምትለው እኛ አካባቢ ባንክ የለም እና ሰዎች ደግሞ ወደኛ በ cash ብሩን ያመጡና እኛ ከ mobile banking transfer እናደርግላቸዋለን ወይም እናስተላልፍላቸዋለን ነው። ይሄ በሚሆንበት ሰዓት ላይ እነሱ አንዳንድ ጊዜ ደግሞ እኛንም ሳያስፈቅዱን ወደ እኛ account ያስገባሉ ብርም ደግሞ እንዲሁም ደግሞ በ cash እንድንሰጣቸው ምናምን ማለት ነው። ያው የባንክን ስራ ነው እየሰሩ ያሉት በተዘዋዋሪና ይህ በሚሆንበት ሰዓት ላይ የሻይ ነገር እንስጣችሁ ይሉናል። ይሄ እንደ ሸርዑ እንዴት ይታያል?
መርሐባ፣ ብስሚላህ ራህማን ራሂም።
እህታችን እየሰማሽ
العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። አሁን ይሄ በአንድ በኩል ስናየው የመልካም ፈቃደኝነት ተዓውን የማገዝ ስራ የሚሰሩ ነው የሚመስለው። ስራውን ስናየው እሷ እንዳለችን ከሆነ ለሰዎች እያገዙ ነው፣ address እያደረጉላቸው እያስተላለፉላቸው ያግዟቸዋል። እነሱ ደግሞ ይሄን ካረጋችሁልን በሚል ምንም መስፈርት ሳያረጉ ወይም ሳያስቀምጡ የሆነ ነገር ስጦታ ያበረክቱላቸዋል። በዚህ ባለችው መልኩ ከሆነ ምንም ችግር የለውም። ሰው አንድ ኸይር ስለሰራለት የሆነ ነገር ጀዛከላሁ ኸይረን ብሎ ስጦታ ይሁን ሌላ ነገር ቢያደርግለት የምንከለከልበት ነገር የለም። እሷ እንዳለችው ሰዎች ባንክ ስለማያገኙ በ mobile banking እነሱ ያስተላልፉላቸዋል። ብዙ ጊዜ ምናልባትም እየተቸገሩ ሊሆን ይችላል ብሎ አስበው ሊሆን ይችላል። አገዙ ረዱን ብለው በዚህ መልኩ ያለምንም ሸርጥ አይ እናንተ በእኛ ስለለፋችሁ ለእናንተ ደግሞ እንዲህ አይነት ነገሮች ሊደረግላችሁ ይገባል ብለው ያደረጉት ነገር ምንም ሸሪዓ የሚከለክለው ነገር እንደዚህ አይነት ነገር የእነሱም ስራ ጥሩ ነው፣ ተዓውን ነው። ተዓውን አልቢር ወተቅዋ አገዟቸው። እነሱም ደግሞ ስላገዛችሁን ብለው የሆነ ነገር አድርገውላቸዋል ማለት ነው። ምንም አይነት ኺያና በዚህ መካከል የሚሰራ መሸዋወድ አይነት ነገር ከሌለ እሷ ከተናገረችው ውጭ የሚከለከልበት ሁኔታ የለም።
መርሐባ፣ ጀዛኩሙላሁ ኸይር ሸይኽና። መርሐባ እህታችን እንግዲህ ምላሽ ያገኘሽ ይመስለናል። መርሐባ ሼኽና ጀዛኩሙላሁ ኸይራ። ወደ ሌሎች ጥያቄዎች እንሄዳለን። ሌላው ካደሩ ጥያቄዎች መካከል ነው። አንደኛው እውቀት ማለት የዲን እውቀት ነው፣ ከዛ ውጭ ያለው እውቀት ትርፍ እውቀት ይባላል ይሉናል። ቁርአንና ሐዲስ ካልሆነ በስተቀር ሌላው ትርፍ እውቀት ይባላል። ይሄ ምን ያክል እውነት ነው የሚል ጥያቄ አለ ሼኽና።
አዎ፣ ማለት እውቀት ደረጃ አለው፣ መርተባ አለው። ሁሉ አይነት እውቀት ትክክለኛ በአንድ ደረጃ የሚሰጥ እውቀት አይደለም። ኢባዳ የምናደርግበት፣ አላህ ጋር የምንተዋወቅበት፣ አምልኮ የምናደርግበትና ጀነት የምናገኝበትን እውቀት የምንማረው አይነት እውቀት ዒልመ ሸሪዓ ይባላል። የሸሪዓ እውቀት ነው፣ ግዴታም ፈርድም ነው። በተለይ ራሱን መገዛት የሚችልበትና አላህ ማምለክ የሚችልበት አክል መማር ማንኛውም ሰው ተዓልሙል ዒልሚ ፈሪዶተን ዐላ ኩሊ ሙስሊሚን ወሙስሊማ ይባላል። በእያንዳንዱ ሙስሊም ወንድ የሆነ ሴት እውቀት መማር ዒልመ ሸሪዓ ግዴታ ነው የሚባለው እንዲህ አይነት እውቀት ነው። በርከት ያሉ እውቀቶችን ለማግኘት ለመማር ተጨማሪ እውቀቶች ምናልባትም ፈርዱል ኪፋያ ሊሆን ይችላል። በአካባቢው ላይ አዋቂዎች ካሉ በቂ የሚሆንበት ሁኔታ ይኖራል። ከዛ ውጭ ቁርአንና ሐዲስ፣ አዎ መሰረቱ ቁርአንና ሐዲስ ነው። አስገዳጅ የሚሆነው ወይም መገደድ የምንገደደው እሱ እንድንማር ነው። ከዛ ውጭ ግን ይህን ዒልመ ሸሪዓ ለመረዳት ወሳኢል የሚሆኑ ወይም ደግሞ የሚያዳርሱ የሚያግዙ እውቀቶች ደግሞ ይኖራሉ። በተለይ ቁርአኑም ሆነ ሐዲሱ በአረበኛ ቋንቋ ስለሆነ ያን በቅጡና በተገቢ መልኩ ለመረዳት የሚያግዙ ዑሉማ ሉጋ የሉጋ እውቀት ወይም ዑሉሙል አላ የሚባሉ እውቀቶች አሉ። እነሱም እዚሁ ጋር የተካተቱ ይሆናሉ። ሌሎቹ ዒልመል ፊቅህ የመሳሰሉ ነገሮች ደግሞ ከዚሁ ከቁርአንና ሐዲስ የወጡ ከዚህ የተወሰዱ ናቸው። መስደራቸውና ምንጫቸው ይሄ ነው። ይሄ ነው ትክክለኛ እውቀት የሚባለው። ከዛ ውጭ ያለው ዓለማዊ እውቀት ነው የሚሆነው። እዚህኛ ያለንበት እውቀት ጋር አላህን ለመገዛት ወይም ደግሞ አላህ ሱብሓነሁ ወተዓላ ጋር ለመቀራረብ የምንማረው እውቀት አለመሆኑ ግልጽ ነው፣ ይታወቃል። ምናልባት በዘመኑ ያም እውቀት የተወሰነ ድርሻ ሊኖረው ይችላል። አሁን ባለው ሁኔታ ያም ዓለማዊ እውቀቱ ነው፣ ግን ምናልባትም ለዒልመ ሸሪዓም የሚያግዝበት ሁኔታ አሁን ባለው ሁኔታ ሊኖር ይችላል። በዚህ ሁኔታ ንያ ካለን ደግሞ ያም ቢሆን ራሱ ምናልባትም አጅር የምናገኝበት ሁኔታ ሊኖር ይችላል። እኔ ይሄን ዓለማዊ እውቀት ተምሬ አውቄ ዒልመ ሸሪዓውን በተገቢ መልኩ ተደራሽ እንዲሆን የተሻለ ነገር እሰራለሁ በሚል ንያ ከተማረው ኢንሻአላህ እሱም ቢሆን አጅር የሚያገኝበት ሁኔታ ይኖራል። አስሉ ግን ያ ምናልባትም ሙባህ የሚሆንበት ሁኔታ እንጂ ዋናው መሰረቱ ለአኸራ መዳረሻ እውቀት አይደለም።
መርሐባ፣ ጀዛኩሙላሁ ኸይር ሸይኽና። ሐያኩሙላህ። አሎ፣ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሁን መስመር ላይ ተቋርጦብኝ ነበር።
መርሐባ።
ጥያቄውን ይሄ ስለ ባንክ የጠየቅኩ ማለት ነው።
መርሐባ እህታችን ምላሽ ሰጡ ሼኻችን። የሰማሽን አልመሰለኝም መሰለኝ ምላሽ ሰጥተው ሲያልቅ ነው የተቋረጠው። አልዘጋሁብሽም፣ እስከ መጨረሻው አልሰማሽም?
አልሰማሁምና
ሼኻችን ምንም ችግር የለውም። መርሐባ ሼኻችን አላ ኩሊ ሐል አሁን አንቺ ባስረዳሽውና ባልሽው መልኩ ምንም ችግር የለውም ብለዋል። ለሌሎችም ደግሞ ያው አየር ሰዓት መልቀቅ ስላለብሽ ነው ስልኩን ያቋረጥ ነው። ባረከላሁ ፊኪ። እሺ፣ ባረከላሁ ፊኪ። መርሐባ ሼኽና፣ ሌላኛው ወንድማችን የጠየቀው ጥያቄ አለ። የጠየቀው ስለ ተውሂድ ነው። ተውሂድ ማለት ምን ማለት ነው ብሎ መጀመሪያ ጠይቆ ከዛ እንደገና ከአቂዳስ በምንድን ነው የሚለየው ብሏል። እስቲ ይህችን ስልክ እናንሳና እንመለስበታለን።
አሎ፣ ሰላሙ አለይኩም።
ወአለይኩም ሰላም።
መርሐባ።
ዳዋ ቲቪ ነው።
ዳዋ ቲቪ የቀጥታ ስርጭት የአልፈትዋ ፕሮግራም ነው። ጥያቄሽን ማቅረብ ትችያለሽ።
እሺ፣ እንትን ነበረ አንድ ጓደኛዬ ማለት ነው።
ይኸውልሽ የቲቪውን ድምጽ ቀንሽና ጥያቄሽን አቅርቢ።
እሺ፣ አንድ ጓደኛዬ ነበረች።
እሺ።
እና ከዚህ በፊት ቀደም ሲል ቸግሯት ልጅ ምናምን ከዚህ በፊት ቸግሯት ልጅም እንደዚሁ ተደፍራ በሰራተኝነት ወልዳ ነበረ። እና ከዛ በኋላም በቃ ልጁን ወልዳ በጣም ተቸግራ እንደዚሁ በዚና ደግሞ እንደዚህ እንትን ብያለሁ ብላኝ ነበር። በአሁኑ ሰዓት ግን ታማለች። ከ20 ዓመት በላይ ነው ከታመመች። እና የእሷ ጉዳይ እንዴት ይታያል? ያንን ነግራኝ ነበር ጓደኛዬ፣ በጣም ጓደኛዬ ነች። ያንን ነግራኝ ነበር። ቀደም ሲልም ሰራተኛ ተቀጠረች፣ ተደፍራ ልጅ ወልዳለች።
እሺ።
ከዛ ልጁንም ማሳደግ ምናምን አጣ፣ የምታሳድግበት አጣ። የሆነ እንደዚሁ ክርስቲያን ቤት ገብታ ያው የሆነ ስራ እዛው እየሰራች እንደዚህ የዚህ አይነት ዚና ሰርቼ ነበር ብላኛለች።
እሺ።
እና አሁን እሷ ደግሞ ከታመመች 20 ዓመት ነው እና የእሷ ጉዳይ ነው።
እኮ አጠር አድርጊውና አሁን ሁላሳው የእሷ ነገር
ጭንቅላቷን በጣም ጤነኛ አይደለች።
እሺ፣ አሁን ጥያቄሽ ምንድን ነው ባጭሩ?
እና እሷን እንዴት ያችን ዚናውን እንዳደረገች የእሷ ጉዳይ ነው አሳስቦኝ ማለት ነው። እንዴት ምን ማድረግ ትችላለች ነው። እሷ ምን ማድረግ ትችላለች?
ለመስተካከል ተፈለግ ችግር የለም።
በዚህ ጉዳይ ልጆችም አሏት፣ ከፋራ ማውጣት ይችላሉ ወይ? እነሱ አስታግፍሩላይ ብለው እነሱ ተወብተውላት ይሆናል። እሷ የሞተበቷ ጉዳይ በጣም ደካማ ነው በሉ።
እሺ፣ አሁን እንዴት ወደ አላህ ትመለስ ነው ባጭሩ? እንዴት ወደ አላህ ትመለስ ነው?
አዎ።
መርሐባ። እሺ፣ ጥያቄሽ ደርሷል፣ ምላሽ ታገኛለሽ፣ ጠብቂ። ጥያቄሽ ደርሷል፣ ምላሽ ታገኛለሽ፣ ጠብቂ።
አዎ፣ ያንን እንዴት አዎ፣ እንዴት
እሺ። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ እንሰማማ የቲቪያችሁን ድምጽ እባካችሁ እባካችሁ እየቀነሳችሁ ብታናግሩን በጣም ደስ ይለናል። ካልሆነ ግን ስልኩን ልናቋርጥ እንገደዳለን። ምክንያቱም እየተሰማማን አይደለም። ብዙ ሰዎች ናቸው የሚደውሉት። እዚህም ደግሞ ለመስተናገድ ብዙ ሰዎች ይህንን የአየር ሰዓት ማግኘት ስላለባቸው ስትደውሉ አንደኛ ጥያቄያችሁን አጠርና ቀልጠፍ አድርጉልን፣ ሌላኛው ደግሞ የቲቪያችሁን ድምጽ ብትቀንሱ። አሎ፣ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ጥያቄ አለኝ።
መርሐባ ወንድማችን፣ ጥያቄህን ማቅረብ ትችላለህ።
ማሻአላህ። እና ከአሁን በፊት ማለት ነው ከአሁን በፊት ሚስት አግብቼ እየኖርኩኝ እያለሁኝ በመሀል ተጋጨንና አንድ ኒካ አውርጄ ሐቋን ሰጥቼ ተለያይተን ነበረ። እንደገና ወር ከምናምን ነው ምናምን እንደተቀመጥ ረጃቱ ብዬ ተማልሰን እየኖርን አሁን ብንለያይ ሐቋ አለብኝ ወይ ነው?
ጥያቄህ ደርሷል፣ ምላሽ ታገኛለህ። ጥያቄህ ደርሷል፣ ምላሽ ታገኛለህ። ጠብቅ።
ጥያቄ ይቆራረጣል።
ጥያቄህ ደርሷል፣ ምላሽ ታገኛለህ። ጠብቅ ወንድማችን።
እሺ፣ ማሻአላህ።
መርሐባ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። መርሐባ ሼኽና፣ ቅድም ያቆምኩባችሁ ላይ ነው መልሳችሁ ኢንሻአላህ። ተውሂድ ማለት ምን ማለት ነው ብሎ ነበር ወንድማችን። እንደገና እስከ አቂዳ በምንድን ነው የሚለየው ብሎ።
ተውሂድ ማለት ያው ተውሂድ ማለት አላህን ስብሓነሁ ወተዓላ በብቸኝነት ማምለክ ማለት ነው። إفراد الله سبحانه وتعالى بالعبودية፣ አላህ ስብሓነሁ ወተዓላን በአምልኮ በብቸኝነት መገዛት ማለት ነው። ተውሂድ ማለት በብቸኝነት አላህን መገዛት ነው። አቂዳ የሚለው ግን ما يعقد في القلب ነው። ሰውየው በቀልቡ የሚያምንበት ወይም ደግሞ በቀልቡ ኢዕቲቃድ የሚያደርገው ነገር ما يعقده في قلبه አቂዳ የሚል ስያሜ ይሰጠዋል። እንደ ቋንቋው ስናየው እንደዚህ ነው። ያው እንደ ሸሪዓ ግን ተውሂድ የሚለውም አቂዳ የሚለውም ለአንድ ነገር መጠሪያ ሊሆን ይችላል። አላህን ስብሓነሁ ወተዓላ በብቸኝነት ለማምለክ አንዳንድ ጊዜ አቂዳ የሚል ትክክለኛ አቂዳ ባይሆን አቂዳ የሚለው አንዳንዴ ፋሲድ ለሆነውም ወይም ደግሞ ላልተገባም እምነት ልንጠቀመው እንችላለን። العقيدة الفاسدة ይባላል። ትክክለኛ ለሆነውም አቂዳ የምንጠቀምበት ሁኔታ ይኖራል። ያኔ ትክክለኛ ለሆነው እምነት ከሆነ አቂዳ ልትለው ትችላለህ፣ ተውሂድ ልትለው ትችላለህ፣ ኢማን ልትለው ትችላለህ። ሁሉም ዋናው ቁም ነገሩ ላይ ይገናኛል። ግን መጀመሪያ ጥሬ ቋንቋውን ስናየው አቂዳ ማለት ما تعقده في قلبك፣ በቀልብህ የምታምነው ረብጥ የምታደርገው ጠንከር ባለ እምነት የምትይዘው ነገር አቂዳ ይባላል። ትክክለኛ የሚሆንም አይሆንም ሰሒህ እስካላልከው ድረስ። ተውሂድ ማለት ግን በብቸኝነት አላህ ስብሐነሁ ወተዓላን መገዛት ማለት ነው።
ጀዛኩም ላሁ ኸይር ሸይኽና። ሌላው እህታችን እዚህ ጋር እያይዛ እየጠቀሰችው እህታችን አንዲት ጓደኛዬ ብላለች ተደፍራ ነበረ፣ እንዲሁም ደግሞ ልጅ ወልዳ ነበር። ከታመመች አንድ 20 ዓመት ይሆናታል። አላኩል ሐል በተለያዩ ችግሮች አማካኝነት ከአንድም ሁለት ሶስት ልጆች ወልዳለች። እንደዚህ በዚና ሐራም ላይም ብዙ ጊዜ ወድቃለች እና አሁን በሽተኛ ሆናለች። ከይፈ ተቱብ፣ እንዴት ወደ አላህ ትመለስ?
እንግዲህ አሁን ይህቺ ያው ከፋራ ሳይሆን በዚህ መልኩ ያው ብዙ ስህተቶች ከበድ ያለ ነገር ነው ያደረገችው።
ከፋራ አለባት።
ዚና ከባድ ነው። من كبائر الذنوብ ከታላላቅ ወንጀሎች አንደኛው ነው። በጣም አስቀያሚ የሆነ ነው። አላህ ስብሐነሁ ወተዓላ ፋሒሻ ብሎ አስቀያሚ ወንጀል በሚል የሰየመው ነው። በጣም ወንጀል ነው የሰራች፣ ሳስታለች። አሁንም የሆነው እሷ በአላህ ጋር ያላትን አላቃ ስህተቷን በማረም ወደ አላህ መመለስና መስተካከል፣ ራሷን እስካሁን የሰራችው ጥፋትና መዳፈር መሆኑን በማወቅ ወደዛ ጉዳይ ላለመመለስ ወስና ራሷን በመውቀስ እንዲህ አይነት ሐስራዎች፣ ቁጭቶችን ባለፈው ስራዋ በመቆጨት መስተካከል ነው የሚጠበቅባት። ያው እንግዲህ ተውበት ማለት ይሄ ነው። ተዛ ካለችበት ተግባር ደግሞ አሁንም ከእንዲህ አይነት መሰል ነገሮች መራቅና ጉዳዩን ማቋረጥ ይኖርባታል። ስራው ላይ ሆኖ ሰው ተውበት ማድረግ ተውበት ሊባል አይችልም። ያን ስራ ሙሉ ለሙሉ ማቋጨትና ማቋረጥ ይጠበቅባታል። ድጋሚ ደግሞ ላለመመለስ መወሰን ይኖርባታል። እንዲሁም ደግሞ እስካሁን በተሰራው ስራ በማስታወስ ወደ አላህ መመለስና ምህረት እየጠየቀች መቀጠል ነው። ከዛ ውጭ የተለየ ከፋራ በሷ ይሄ የሚሆነው እንደ ሸሪዓ እንትን ቢሆን በሰዓቱ መታ ኢቅራር አድርጋ እሷው ራሷ ይሄን ነገር ሰርቻለሁ ብላ ቢሆን የተለያየ ሐድ የሚባል ነገር ግርፋት ሸሪዓ የሚያስቀምጠው ነገር አለ። በዛ መልኩ የሚጠሃራበት ሁኔታ ይኖራል። ይሄ ግን አሁን በራሷ መልኩ የምታደርገው ነገር እስከሆነ ድረስ አሁን ያልኩትን ነገር ማድረግ ነው የሚኖርባት፣ አቅሏ ትክክለኛና ማሰብ የሚችል ከሆነ። ከዛ ውጭ ሌላ የሚያደርገው ሰው የለም። ይሄን እሷው ራሷ ስለሆነች የተሳሳተችው።
አቅሏ ኸለል ካለበት ደግሞ ያው እንትን አለ።
ኸለል ካለበት በአሁኑ ሰዓት ባትጠየቅም ያኔ በሰራችው ስራ መጠየቋ የማይቀር ነው። እንግዲህ ያኔ አቂል ሆና ስለሆነች ስለሰራችው አሁን እብድ መሆኗ በዚህ ሰዓት ያለው ነው ሊያሰግጥላት የሚችለው እንጂ ያኔ ሆን ብላ ነው የሰራችው፣ ታውቃለች።
መርሐባ፣ ጀዛኩም ላሁ ኸይረን ሸይኽና። አሎ፣ ሰላሙ አለይኩም። አሎ፣ መርሐባ። ይሰማል እህታችን። ሰላሙ አለይኩም። አሰላሙ አለይኩም። መርሐባ እህታችን፣ አልፈታ የቀጥታ ስርጭት ፕሮግራም ነው። ጥያቄሽን ማቅረብ ትችያለሽ። ድምፅሽን ትንሽ ከፍ አድርጊ እስኪ። ይኸውልሽ እህታችን እየሰማሽ ነው? እህቴ እየሰማሽ ነው? እየሰማሽ ነው? አሎ፣ እየሰማሽ ነው ወይ? ድምፅሽ አይሰማም። ከፍ አድርጊና እንደገና ድገሚው። እኮ ሶላት ስትሰግድ ድምፅሽ ደክሟል በጣም፣ ትንሽ ጨምሪበት። መርሐባ፣ ቀጥይ ቀጥይ። እሺ፣ ሶላት ስትሰግጂ ምን?
ሶላት ስሰግድ ኹሹዕ እንዲኖረኝ ብዬ እያንዳንዱን ቃላት እንትን ሶላት አዳምጣቸዋለሁ ማለት ነው። እና ይሄ ነገር ጥሩ ነው ወይስ አይደለም? ኹሹዕ ያመጣል ወይስ አያመጣም?
ምን ያመጣል? እኮ እያንዳንዱን ፊደል አዳምጣቸዋለሁ ነው ያልሽው። እሺ።
እና ይሄ ነገር ጥሩ ነው ወይስ አይደለም?
መርሐባ እህታችን፣ ጥያቄሽ ደርሷል፣ ምላሽ ታገኛለሽ። መርሐባ ሼኽና። ሌላኛው የተጠየቀው ጥያቄ እንግዲህ ከሚስቴ ጋር ተጋጭቼ ነበረ። ሐቋን ሰጥቻት አንድ ፍች ፈትቻት ነበር። ከዛም በኋላ ረጃአት አልኩኝ። አሁን እንደገና ብንለያይ ሐቅ አለብኝ ወይ? መጀመሪያ ሐቋን ስለሰጣት ማለት ነው።
ከሰጣት ረጃዕቱና ድጋሚ ቢዐቅድን ጀዲድ ማግባት ልዩነት አላቸው። ምናልባት አሁን መህሯ ኢዳዋ ሳያልቅ ከሆነ የመለሳት ምንም እንትን የሚልበት ነገር የለም። ባለሚስቱ ናት፣ መመለስ ይችላል። አዲስ ነገር የለም። በዛው በነበረው አቅድ ነው፣ በነበረው ነገር ነው እየመለሰ ያለው።
አሁን እሱ እንዳለው ቶሎ ተመልሳ ከሆነ ግን አንድ ፈቷት መህሯ እዳዋ ካለቀ በኋላ بعقد جديد بمهر جديد መልሷት ከሆነ፣ ምን ደግሞ አግብቷት ከሆነ ማለት ነው፣ ያለውን ነገር ማድረግ ይኖርበታል። ከዛ ውጪ ረጀዕቱ ከሆነ መህር በአዲስ መልኩ አይጠበቅበትም። ግን ቃል የገባው ነገር ካለ ሲመልሳት ይህን ነገር አደርግልሻለሁ ካለ المسلمون على شروطهم ነው፣ ያለውን ነገር ማድረግ ይኖርበት ይችላል። ከዛ ውጪ ችግር የለም።
መርሐባ፣ ጀዛኩሙላሁ ኸይራ ሼኽና። አሎ፣ ሰላሙ አለይኩም። መርሐባ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ፈተዋ።
አዎ፣ አልፈተዋ ነው ወንድማችን። የቲቪህን ድምጽ ቀንስና ጥያቄህን አቅርብ።
ሄሎ፣ ይሰማል?
ይሰማል፣ ግን የቲቪው ድምጽ እያስተጋባ ስለሆነ አንተ የቲቪውን ድምጽ ቀንስና ጥያቄህን አቅርብ።
ቲቪ የለም አካባቢ ላይ። ጥያቄ ነበረኝ።
መርሐባ ወንድማችን፣ ጥያቄህን ማቅረብ ትችላለህ፣ ግን የሆነ የሚረብሽ ድምጽ አለ።
ጥያቄ ነበረኝ።
ወንድማችን ጋር ሼኽ ትንሽ ጫጫታ ነገር አለ፣ መሰማማት አልቻልንም። እንደዚህ ልናቆመው እንገደዳለን። እንደዚህ የሚያስቸግር ከሆነ ሌላው ሼኽና እህታችን የጠየቀችው ጥያቄ ሶላት በምሰግድበት ሰዓት ኹሹዕ እንዲመጣልኝ ወይንም ኹሹዕ እንዲመጣኝ እፈልጋለሁኝና እያንዳንዱን ፊደሎች መኻሪጆቹን ሳወጣቸው አዳምጣቸዋለሁኝ አለች፣ መልሼ እስከሚሰማኝ ድረስ መኻሪጆቹን። ይሄ ልክ ነው ወይ? እንዴት ይታያል?
መኻሪጆቹን ሳይሆን እያንዳንዱ ሀርፎችን ሳይሆን ተደቡር ጥሩ ነው። ተደቡር አው ኹሹዕ፣ ሶላት ስትሰግድ ኹሹዕ ያስፈልጋል። አላህን መፍራት ያስፈልጋል። ያንን ለማግኘት ደግሞ ቁርአኑ ሲቀራ እሷ እየቀራችም ይሁን ኢማሙ እየቀራም ይሁን ተደቡር ማድረግ ጥሩ ነው፣ መልካም ነገር ነው። ግን ተደቡር ማድረግ ያለባት ቃላቶች ወይም ደግሞ ከላሙ ምልክቱን ነው ተደቡር ማድረግ ያለባት። ሀርፎችን ፊደሎችን አስተካክሎ መቅራቱ ጥሩ ነው። ተርቲሉ ላይ አይደለም። በተርቲሉ በእርግጥ የተለያዩ ነገሮች ተደቡር የሚመችበት ሁኔታዎች ሊፈጠሩ ይችላሉ። እያንዳንዱ ፊደሏን ሳይሆን ከላሙን ወይም ንግግሩን ማንን ነው የሚያናግረው፣ በተለይ ትርጉሙን የምታውቀው ከሆነ ነው ይሄ ሊጠቅም የሚችለው። ትርጉሙን ታወቀችውና መልእክቱን የምታውቀው ከሆነ እያንዳንዱ እንኳን መልእክቱን ቃሉን ቃላቱን ባትረዳው አጠቃላይ ይዘቱን የምታውቀው ከሆነ ያን ማስተንተን ማሰብ ጥሩ ነው። የታዘዝክበትም ነገር ነው። أفلا يتدبرون القرآن أو ليدبروا آياته كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب። ተደብሩ ጥሩ ነው። አሁን እሷ ግን ትንሽ ምንድነው ቃላቶችን ምንድነው ፊደሎችን የሚለው ነገር ፊደሎችን ታስተካክል፣ መኻሪጁን አስተካክላ ትቅራ። ከዛ ውጭ ለማስተንተን ግን በፊደሎች ሳይሆን በመልእክቱ ቢሆን የተሻለ ነው።
ተጅዊድ ነው ይሄኛው።
ታኛው ተጅዊድ ነው። እሱ ሌላ እንትን።
ጀዛኩሙላሁ ኸይር ሸይኽና፣ ሐያኩሙላህ። አሎ፣ ሰላሙ አለይኩም። አሎ፣ ሰላሙ አለይኩም።
ወአለይኩም ሰላም።
መርሐባ ወንድማችን፣ አልፈትዋ የቀጥታ ስርጭት ፕሮግራም ላይ ነው ያለኸው። ጥያቄህን ማቅረብ ትችላለህ። ዳዕዋ ቲቪ ነው።
ይሰማል?
ይሰማል ወንድማችን፣ ጥያቄህን አቅርብ።
ጥያቄው እኔ የምልህ እንትን እስቲንጃ ላይ ነበረ። እስቲንጃ ላይ እኔ ነፍስ እስከማውቅ ድረስ ማለት ነው ቀኝ እጄ ነበረ ማረገው። ከዛ ካደኩ በኋላ ነው በግራ እጅ እንደሚደረግ ያወቅኩትና ለመመለስ ብሞክርም በግራ እጄ ለማድረግ ብሞክርም ብዙ ጊዜ እነጀሳለሁ እና በዛ ላይም ደግሞ በጣም ሸይጣን ከሚወሰውሳቸው ሰዎች አንዱ ነኝና አልቻልኩም። እና ምን ማድረግ አለብኝ? ወይስ ፈርድ ነው ወይ በግራ ማድረጉ ጧሃራና እስቲንጃ?
ወንድማችን ጥያቄ ደርሷል፣ ምላሽ ታገኛለህ። ጠብቅ። መርሐባ መርሐባ ሸይኽና፣ ወንድማችን የጠየቀው ጥያቄ ግልጽ ነው። እስቲንጃ በማደርግበት ሰዓት ላይ ከትንሽነት ጀምሬ እንግዲህ እስከ ነፍሴን እስከማቅ ወይም ረጅም ጊዜ የማደርገው በቀኝ እጄ ነበር። በኋላ በግራ እጄ እንደሚደረግ አወቅኩኝ። አሁንም ግን እንደ ልምድም ሆኖ ተሳስቼም ሆነ በተደጋጋሚ የማደርገው እንደዛው ነው። በቀኝ እጄ ሳደርግ እንደውም የምነጀስበት አጋጣሚዎች አሉ። ይሄ ነገር እንደው ግዴታ ነው ወይ በግራ እጅ ማድረግ? በቀኝ ባረግ ችግር አለው ወይ?
አሁን በቀኝ ማድረግ የለበትም። ይሄ ፈላ የተመሰሕ ቢየሚኒ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በቀኙ ማበስ የለበትም። ምናልባት ዑዙር ፉቃሃዎች እንኳን ያስቀመጡት ነገር ምንድነው? ግራ እጁ ሙሉ ለሙሉ ባይኖር ወይም የተቆረጠ ቢሆን የተለያዩ ጠንከር ያሉ ምክንያቶች ናቸው የተቀመጡት እንጂ ቀኝ እጅ ለታላላቅ ለሸረፍ ነገር የሚመገብበት፣ የሚበላበት፣ የሚይዝበት፣ የሚጨብጥበት፣ ሰውን ሙሳፋሓ የሚያደርግበት ነገር ነው እንጂ ለዚህ ጉዳይ አዛን ወይም ደግሞ እንደዚህ አይነት ነገሮችን ለማስወገድ ግራን ነው መጠቀም ያለበት። በተቻለ መጠን ለምዶበታል። እስካሁን ያደረገው ነገር ባለማወቅ ችግር የለውም። አሁን ካወቀ በኋላ ግን ጥረት ያርግ።
ኢንሻአላህ ሰው እጁ ሰላም ነው፣ ችግር የለውም። ለማስተናጀት ጥረት ካደረገ ይስተካከላል ተብሎ ይታሰባል። አሁንም በዙ ነው መቀጠል ያለበት። እሱ እንዳለው በተለይ የመጠራጠር ወስዋስ ነገር እንደዚህ ነገር እንዳለበትም ሸክ አለው። ሸክ ደግሞ እስቲንጃ እስካደረገ ድረስና እስካጠበ ድረስ ሊቀር ይችላል። እንዲህ አይነት ነገር እጅ ግራ እጅ በትክክል እያጠበ አይደለም የሚለው ይሄ ራሱ መነሻ የሸይጣን ነው። ያንን ነገር እንዲደረግ ስለሚፈልግ ነው እና ጥረት ማድረግ ነው ያለበት ኢንሻአላህ
እንጂ በቀኝ ማድረግ የለበትም።
ማድረግ የለበትም።
መርሐባ ባረከላሁ ፊኩም ሸይኽና። ስልኮች እየተደወሉ ነው፣ ጥያቄዎቻችን አላለቁም። ነገር ግን ሰዓት ስለገደበን ረፍት ወጥተን የምንመጣ ይሆናል። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች የቀጥታ ስርጭት የአልፈትዋ ፕሮግራማችን እንደቀጠለ ነው። ረፍት ወጥተን እስከምንመለስ ድረስ ሳትርቁ ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.
ደረሰ ደረሰ። በጉጉት ሲጠበቅ የነበረው ሱና ዩኒቨርሲቲ ላለፉት 4 ዓመታት ሲያስተምራቸው የነበሩ ሶስተኛ ዙር መሻይኾችን የካቲት 9 2017 ከጠዋቱ 2 ሰዓት ተኩል ጀምሮ በኤሊያና ግራንድ ሞል በደማቁ ያስመርቃል። ማን ይተካቸው በሚል መሪ ቃል ተተኪ ዑለማዎችን የመተካት ጉዟችን እንደቀጠለ ነው። በዕለቱ ከ70 በላይ በሰርተፍኬት ሲያስተምራቸው የነበሩ ሴት ተማሪዎችን ያስመርቃል። ስለሆነም የነቢያት ወራሽ የሆኑ መሻይኾችን አብረን እናስመርቅ። የመግቢያ ትኬቶች ዋጋ VIP 500 ብር፣ መደበኛ 300 ብር። የመግቢያ ትኬቶችን ለማግኘት በ0935 33 24 24 ወይም በ0930 77 77 73 ላይ ይደውሉ። ማን ይተካቸው?
فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች ከረፍት በኋላ ተመልሰን መጥተናል። ፕሮግራማችን የቀጥታ ስርጭት የአልፈትዋ ፕሮግራም ነው። በተደጋጋሚ እንደምንነግራችሁ እንግዲህ ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች በምትደውሉበት ሰዓት ባካችሁ የቲቪያችሁን ድምጽ በመቀነስ እንዲሁም ደግሞ ጥያቄዎቻችሁን አጠር እያደረጋችሁ እንደምታቀርቡ ባለሙሉ ተስፋ ነን። ባረከላሁ ፊኩም ሼኽና፣ በድጋሚ አህለን ወሰህለን ወመርሐባ ቢኩም። ሐያኩም ላህ። አሎ ሰላሙ አለይኩም። አሎ ሰላሙ አለይኩም። መርሐባ ወንድሞቻችን የቲቪያቸውን እንትን እየቀነሱ አይደለም። ወንድማችን የጠየቀው ጥያቄ የዛሬ አመት ኒካህ አድርጌ ነበር። እኔ ያለሁት ከአገር ውጭ ነው ያለሁት። ይሄ በሚሆንበት አጋጣሚ እዛ አካባቢ ቃዲ ምናምንም የለምና ኒካህ ያሰረልን ወልይ የሆነው ዝም ብሎ አንድ ሰው ነው። የእሷ ቤተሰብ ያልሆነ ዘመድ ያልሆነ አካል ነው ኒካህ ያሰረልንና ያ ኒካሁ አሁን እንደው ትንሽ ከቆየ በኋላ እሷ ደግሞ ቤተሰቦቿ እንዳለ ሙስሊም የለም፣ እዛም የሸሪዓ ፍርድ ቤት ቃዲ የለም ኒካህ የሚያስርልን። ኒካሁ ላይ ሸክ አደረብኝና ኒካሁ ሰሒህ ነው ወይንስ ተጅዲድ ያስፈልገዋል የሚል ነው።
መርሐባ። ያው እንደተባለው ዘመድ ከሌላት፣ በተለይ አንድ ያለው ሙስሊም ዘመድ ከሌላት የእሷ ወልዩዋ ቃዲ ነው። القاضي ولي من لا ولي له ተብሏል። ወልይ ለዘመድ ለሌላቸው ሰዎች ሴቶች ቃዲ ነው ኃላፊነቱን ወስዶ ጋብቻውን መፈጸም የነበረበት። እነሱ አሁን ባለው መንገድ አንድ ሰው እሷ ወክላ አንድ ሰው ቃዲም የለም፣ አካባቢ ላይ የለም።
ቃዲም የለም እያለ ነው።
በዛ መንገድ አድርገው ኒካህ አድርገዋል። ኢንሻአላህ በሰዓቱ ያደረጉት ነገር ምን ችግር የለውም። በዛ ጊዜ በተደረገው ተግባር ችግር የለውም። አንዳንድ ጊዜ ቃዲ በሌለበት ቦታ ላይ ራሱ ሙሐከም ይባላል። አካባቢ ላይ ሰዎች ተቀባይነት ሰዎች ዘንድ ተቀባይነት ያለው የመስጂዱ ኢማም ሊሆን ይችላል። ብቻ እዛ አካባቢ ላይ ሰዎች የተለያዩ ነገር ቦታ የሚሰጡት ሰው ኒካህ የሚያደርግበት ሁኔታ አለ ይላሉ አንዳንድ ዑለማዎች።
እና አሁን እሱ ባለው መንገድ በሰዓቱ የሰሩት ነገር ችግር የለውም። ኒካሃቸው አንደኛ ቃዲ የለም፣ ሌላ ቤተሰቧ እሷ ቤተሰቦቿ ሙስሊም አይደሉም። በዚህ ሁኔታ ነው ያ ሌላኛው ሰው ያደረገላቸው። ኢንሻአላህ እስካሁን ባለው ነገር ምንም ችግር የለም። ተጠራጠሩ አሁን ቃዲ ስላገኙ ተጅዲድ ማድረጉ ጥሩ ነው። ሸክ ለማስወገድ ማደሱ ችግር የለውም። እስካሁን ባለው ተግባራቸው ምንም እንትን አይደለም። ግን አሁን ቃዲ ስላልሆነ አቅድ ያደረገልን ማድረግ የነበረበት እሱ ነው፣ መቆየት ነበረብን በሚል እሳቤ ነው የተጠራጠሩት። ተጅዲድ ቢያደርጉት መልካምና ጥሩ ነገር ይሄ ይመከራል። ያደረጉት ጥሩ ነው ብለን እናስባለን።
መርሐባ፣ ባረከላሁ ፊኩም ሸይኽና፣ ጀዛኩሙላሁ ኸይራ። አሎ፣ ሰላሙ አለይኩም። መርሐባ። መርሐባ እህታችን ይሰማል። የአልፈትዋ የቀጥታ ስርጭት ፕሮግራም ጥያቄሽን ማቅረብ ትችያለሽ። መርሐባ፣ እየሰማሁሽ ነው። አልፈትዋ።
ጥያቄ ነበረኝ።
መርሐባ፣ ጥያቄሽን አቅርቢ እህቴ።
አንድ ያለ ኒካ የተወለደ ልጅ ያስወልዳል ወይስ አያስወልድም? ኢማም ሆኖ ማለት ነው።
ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ?
ሌላ ጥያቄ የአመታት ወይም ደግሞ አመተ ልደት የሚባለው እሱስ መብላት ይቻላል አይቻልም? አመታት ይላሉ ወይም ደግሞ አንድ ሰው የሞተበትን አመት ጠብቆ ያርዳሉ። ልክ እንደ ሰደቃ ብለው ማለት ነው።
እሺ።
ይህንን መብላት ይቻላል?
መርሐባ እህታችን ጥያቄሽ ደርሷል፣ ምላሽ ታገኛለሽ፣ ጠብቂ። ጥያቄሽ ደርሷል፣ ምላሽ ታገኛለሽ፣ ጠብቂ።
እሺ።
እሺ፣ ባረከላሁ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። መርሐባ ሼኽና፣ ወንድማችን የጠየቀው ጥያቄ ላይ እመለሳለሁ። አለመግባባት ተፈጠረና ኒካህ አልወረደም። ነገር ግን ባልተቤቴን ልክ መህርሽን ስሰጥሽ ኒካህሽ ይወርዳል የሚለውን በውስጤ ንያ ነይቼ ነበር። ኒካሁን ደግሞ ሰጠኋት። አሁን መህሯን ሰጠኋት። ኒካኋ ወርዷል ወይስ አለ?
እንግዲህ ኒካህ በንያ አይወርድም። በእሳቤ በቀልቡ በሚያስበው ነገር በነየተው ነገር የሚወርድበት ሁኔታ የለም። ለፍዝ ይፈልጋል፣ ቃል ያስፈልገዋል። ፈትቼሻለሁ ማለት አለበት። አሁን እሱም ነይቷል። መቼ ሊፈታ ነው ነይተው? ማህርሽን ሰጥሽ ፈታሻለሁ ብዬ በቀልቤ ነይቻለሁ። ምናልባት እንኳን አንጠልጥሎት ቢሆን ነግሯት ሰጥሽ ፈታሻለሁ ብሏት ቢሆን ያኔ ቀውሉ የዛ ጊዜ ስላንጠለጠለው ሸርጡ ስለተገኘ ሊፈታ ይችላል። አሁን ፈታሻለሁ ብሎ ነይቷል፣ ግን አላወጣውም። በዚህ መልኩ ምንም የሚፈታበት ሁኔታ የለም። عند الجمهور አትፈታም።
መርሐባ፣ ጀዛኩሙላሁ ኸይር። አሎ፣ ሰላሙ አለይኩም። መርሐባ። መርሐባ። አሎ። መርሐባ እህታችን ይሰማል አይሰማሽም? አለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝና።
መርሐባ እህታችን ጥያቄሽን ማቅረብ ትችያለሽ።
ሻዕባን በተመለከተ ነበረ። ሻዕባን በተመለከተ ነበረ።
እሺ፣ ሻዕባን፣ እሺ።
እና ዛሬ 11ኛ ቀን ነው፣ አልጾምኩም እና ከአሁን ጀምሬ መጾም እችላለሁ?
እሺ መርሐባ። ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ?
ሌላ ጥያቄ ካፊር ቤት ለምሳሌ ለማየት ልጅ ጓደኞችን ለማየት ሄድንና የሰላት ወቅት ደረሰ። እዛ ቤት መስገድ ይቻላል?
እየሰማሁሽ ነው እህቴ።
እኮ እዛ ካፊር ቤት መሄድ ነውና እዛ ቤት ውስጥ መስገድ እንችላለን ወይ?
መርሐባ እህታችን ጥያቄሽ ደርሷል፣ ምላሽ ታገኛለሽ። ጥያቄሽ ደርሷል፣ ምላሽ ታገኛለሽ። ጠብቂ። ባረከላሁ ፊክ። መርሐባ ሸይኽና፣ ያለ ኒካህ የተወለደ ልጅ ማሰገድ ይችላል ወይ ኢማም መሆን?
ለኢማምነት ብቁ ከሆነ የኢማምነት መስፈርቶችን ካሟላ ያለ ኒካህ መወለዱ ምንም ሶላቱን የሚከለክለው ነገር የለም። ولا تزر وازرة وزر أخرى። ያለ ኒካህ መወለዱ እሱ ምንም ያደረገው አስተዋጽኦ ወንጀል የለም። ዚና የሰሩት ወላጆች ናቸው እንጂ ማለት እሱን የወለደችው እናት ነች ይሄን ያደረገችው። እሱ ምንም ነገር እንትን የለውም። ስለዚህ እሱ ብቁ ሆኖ ቁርአን ይቀራል በትክክል እውቀትም አለው። ከሱ የተሻሉ ሰዎች ከሌሉ ማሰገድ ምንም ችግር የለውም፣ ይችላል። ምንም የሚከለክለው ሁኔታ የለም። እርግጥ ፉቃሃዎች ኢማም የሚባለው ሰው ዘንድ ክብር ያለው፣ ትልቅ ቦታ ያለው፣ ጃህ ያለው፣ ተደማጭነትና ተፈሪ የሆነ የሚል ነገር አንዳንድ ነገሮች ያስቀምጣሉ።
ምንም እሱ ትንሽ ሰዎች ጋር ያን ያክል ቦታ የማይሰጠው ሰው ነው ተብሎ ስለሚታሰብ ሌላ የተሻለ ሰው ካለ ያኛው ይቀድማል የሚል አንዳንድ እንትኖች አሉ። አላኩል ያህል ከመረጃ አንጻር ግን ምንም የሚከለክል ነገር የለም። እሱ
ጀዛኩሙላሁ ኸይራን ሸይኽና። አሎ ሰላም አለይኩም። አሎ አሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። መርሐባ እህታችን ጥያቄሽን ማቅረብ ትችያለሽ። እህታችን እየሰማሁሽ ነው፣ ጥያቄሽን አቅርቢ። ያ አላህ እየሰማንሽ ነው እህታችን፣ ጥያቄሽን ማቅረብ ትችያለሽ። መርሐባ ሼኽና። ሌላው እህታችን የጠየቀችው ጥያቄ አመታት እየተባለ አመት ጠብቆ ለሞቱ ሰዎች የሚታረድ ነገር አለ፣ ያንን መብላት እንዴት ይታያል የሚል።
አመታት ሆነ ማንኛውም ሰባት ምናምን እያሉ በተለምዶ የሚደረጉ ሰደቃዎች ቀኑን በተመለከተ ምንም መሰረት የላቸውም። ከሌላ እምነት ተከታዮች የመጡ ልምዶች ናቸው። በ7 ቀን ምንድነው በአንድ ወር በ4 ወር በ40 ቀን እያሉ የሚደረጉ እንትኖች አሉ። እሷ እንዳለችው አመታት እየተባለ የሚደረግ አለ። ይሄ ከሌላ አዳት ወይም ደግሞ ከሌሎች ሰዎች የመጣ እንጂ እስልምና ላይ እንዲህ አይነት የተቀመጡ ነገሮች የሉም። አፈጻጸሙ ተገቢነት የለውም። ይሄ ዝም ብሎ ያልሆነ ባህል ነው። እንዲህ አይነት ነገር ማድረግ የለብንም። ግን ሶደቃው ፊ አስሊ ምንም ችግር የለውም። አፈጻጸሙና ጊዜም በዚህ መልኩ መገደባቸው ነው። በተመቻቸው ሰዓት ለሱ ዘመድ የሆኑ ሰዎች ወይም ደግሞ ልጆች መሰል አካላቶች ወዳጆቹ ለሱ ሰደቃ ቢያደርጉለት፣ ድሆችን ሰብስበው ቢያበሉለት ችግር የለውም። በሆነ አጋጣሚ ጊዜን ሳይጠብቁ አመት፣ 4 ወር፣ ሳምንት፣ 7 ሳይሉ ማለት ነው። እና በዚህ መልኩ አሰራሩ በዚህ ልክ ያላግባብ ቀኖች ስለተቆረጡ ተቆጠሩ። ስለጠየቀችው ጥያቄ ያን የታረደውን ነገር ሐራም በክት የሚያደርጉበት ሁኔታ የለም። መብላቱ ሐራም የሚሆንበት ሁኔታ የለም። አሰራሩ ተገቢነት የለውም ብንልም ማለት ነው። እሱ ሰደቃው ችግር የለውም።
ባረከላሁ ፊኩም። አሎ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ እህታችን ጥያቄሽን ማቅረብ ትችያለሽ።
ማጥቆሪያ መቀባት ይቻላል ወይስ አይቻልም?
ምንሽን?
ጥፍር ማለት ነው። ጥቁር ማጥቆሪያ ነውና።
እሺ ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም።
እሺ
ሐራም ነው እያሉ ነበርና ለማወቅ።
እሺ ምላሽ ታገኛለሽ፣ ጠብቂ። እሺ መርሐባ ሼኽና። ሌላ እህታችን የጠየቀችው ጥያቄ ስለ ሻዕባንን በተመለከተ ነው። ዛሬ 11 ነው ሻዕባን፣ እስካሁን ድረስ አልጾምኩም። ካሁን በኋላ ያሉትን ቀናቶች ብጾም ምን የሚከለክል ነገር አለ?
ጾም ብጾም የሚከለክል ነገር የለም። ጥሩ ነው። ከመጀመሪያው ጀምራ ብትጾም መልካም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሻዕባንን ሁሉንም ይጾሙ ነበር አብዛኛውን በሚል አይሻ ረዲየላሁ ዐንሃ ተናግራለች። ያን ሁሉንም ለመጦም የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ነቢያችን ለመከተል አድርገው ቢሆን መልካም ነገር ነው። አላኩል ያህል አሁን ከሆነ ይቀራላት አሁንም ጀምራ ትጾም ችግር የለውም። ግን ረመዳን የተወሰኑ ቀናቶች አንድ ቀን ሁለት ቀን ሲቀር ግን ጾም ማቋረጥ ይኖርባታል። ላተቀደሙ ረመዳን ቢሰውም የውሚን አው የውመይን ስለተባለ ያን እንዳታደርግ እንጂ ችግር የለውም።
መርሐባ ጀዛኩሙላሁ ኸይረን ሸይኽና። አሎ ሰላሙ አለይኩም።
አለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ።
ጥያቄ ነበረኝ።
እህታችን ጥያቄሽን ማቅረብ ትችያለሽ። ባረከላሁ ፊክ።
ሄሎ።
መርሐባ እህታችን እየሰማሁሽ ነው። ጥያቄሽን አቅርቢ።
ሄሎ።
መርሐባ ይሰማል እህታችን፣ እየሰማሁሽ ነው። ጥያቄሽን አቅርቢ።
ሄሎ።
አሎ።
ሄሎ።
መርሐባ ይሰማል እህታችን፣ አይሰማሽም?
ይሰማል። አሰላሙ አለይኩም።
አለይኩም ሰላም ወራህመቱላህ። እህታችን ይሰማል። ጥያቄሽን አቅርቢ አቅርቢ አቅርቢ።
እንትን ከሁሉም አብዛኛው ሰው ከኢድ በኋላ ይጾማል ማለት ነው። በማግስቱ እንዴት ይታያል?
ከኢድ አልፈጥር በኋላ፣ ከኢድ አልፈጥር በኋላ ማለት ነው።
ከኢድ ማግስት ለምሳሌ ረመዳንን ጾም አድርገን እንደጨረስ በማግስቱ የሚጀምር ሰው አለ። ይሄ እንዴት ይታያል?
መርሐባ እህታችን ምላሽ ታገኛለሽ፣ ጠብቂ። መርሐባ ሼኽና። እህታችን የጠየቀችው ጥያቄ አለ። ካፊር ቤት እንደሄድን ሶላት ደረሰብን፣ እዛ ብንሰግድ ይቻላል ወይ ነው ያለች።
ቦታው ጧሃራ መሆኑ ይወስናል። እርግጠኛ ከሆኑ ቦታው ንጹህ ነገር መስገጃ ይዘው መሰል ነገሮችን ይዘው ከራሳቸው የማይሆኑበት ነገር ከሰገዱ ምንም እዛ ቤት መሆኑ ችግር የለውም።
ንጹህ ነው ብለው የሆነ ልብስ ነገር ቢያመጡስ እነሱ?
ያን ምናልባት ለማመን አስቸጋሪ ሊሆን ይችላል። ምክንያቱም እነሱ ንጹህ ነው የሚሉት ወይም ጧሃራ ነው የሚሉት ምን አይነቱን ነው? የሶላት ሸርጡን መታጠቡን ብቻ ሊሆን ይችላል። ከዛ ውጭ ምን ያህል እንዲያጋጠሙ ማረጋገጥ አይቻልም። እሱ ነገር በደንብ መረጋገጥ ይኖርበታል። እነሱ የያዙትን ልብስ ወይም የያዘችው እሷን የተወሰነውን አክል መሬት ላይ አንጥፋ ተሰገደች። ከፊቷ ምንም አይነት ስዕላ ስዕሎች ሌላ እምነት ተከታዮች ዘንድ ነው ያለችው። ብዙ ነገሮች ሊኖሩ ይችላሉ። እነዛ ነገሮች መኖር የለባቸውም። ወደዛ መዞር አይኖርባትም። ከዛ ውጭ ዝም ብሎ ቦታው ላይ መሰገድ ግን ችግር የለውም። አሁን ያልኩት ነገር ከሌለ።
መርሐባ ጀዛኩሙላሁ ኸይረን። አሎ ሰላሙ አለይኩም። አሎ ሰላሙ አለይኩም። አሎ አላህ መስማማት አልቻልንም ሸይኽና። ሌላው እህታችን የጠየቀችው ጥያቄ ጠፍር ማጥቆሪያ ጥቁር ቀለም መቀባት እንዴት ይታላል? ሐራም ነው ይባላል።
ጠፍር ነው ወይስ ጸጉር?
ጠፍሯ
ጸጉር የጠፍር ቀለም።
የጠፍር ቀለም። የጠፍር አዎ
ጌጥ ነው።
አዎ ያው እንደዚህ ይቀቡታል። ግን አንዳንድ ሰዎች ምንድነው ይሄ ውሃ ውዱ በምናደርግበት ሰዓት ላይ አንደኛ ውሃ አያስገባም ምናምን ይላሉ።
እንደዚህ አይነት ዚነቱን ጌጡን በተመለከተ ምንም የምንከለከሉበት ሁኔታ የለም። ማንኛውም ነገር ለሷ ውበት የሚሆን ነገር መጠቀም እጇም ላይ ሆነ ምናምን የተከለከለ ነገር አይደለም። ሸሪዓው ጋር የማይጋጭ የእሷን ተፈጥሯዊ ባህሪዋን ወይም ደግሞ አፈጣጠሯን የማይቀይር ከሆነ ካልሆነ ምንም ችግር የለውም። ይሄ አሁን ምንም የሚያደርገው ነገር እንደተባለው ግን ውዱ ስታደርግ ወይም ስትታጠብ ወደ ውስጥ ውሃ መድረስን የሚከለክል አይነት ቀለም ከሆነ አዎ ውዱ ማድረግ ስላለባት መታጠብም ስላለባት ያ ደግሞ ግዴታ ስለሆነ እኛ ሙስሊሞች ሰጋጆች ስለሆን ያን መጠቀም አይኖርባትም። በዛ መንገድ ይከለከላል። በማጌጥ መልኩ ግን ይሄ ነገር ከሌለ ችግር የለውም።
መርሐባ።
ይጠፍር ከሆነ።
አሎ ሰላሙ አለይኩም። አሎ ሰላሙ አለይኩም። አሎ መርሐባ መሰማማት አልቻልንም። ሌላው እህታችን የጠየቀችው ጥያቄ ከዒድ በኋላ ሰዎች ይጾማሉ መልሰው ነው የምትለው። ይሄ ይቻላል ወይስ የምን ጾም ነው ነው የምትለው?
ይጾማል። ያው ست من شوال من صام رمضان وأتبع ستا من شوال فكأنما صام الدهر ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከሸዋል 6 መጾም ያው ሱናና ወሳኝ ነው። ያን ደግሞ የኢዱን ቀን አፍጥረው ቀጥታ ከኢዱ በኋላ መጾማቸው ምንም ችግር የለውም። በእርግጥ መቆየት ይችላሉ ሸዋል እስካላለቀ ድረስ። ስድስቱ ከሸዋል መሆኑ ነው። አከታትሎም ይሁን አለያይቶም ይሁን ችግር የለውም። አሁን እንዳለችው ግን ዒዱን አፍጥረው ከዛ ቀጥለው መጾማቸው ምንም ችግር የለውም።
መርሐባ። አሎ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
አልፈትዋ።
አይዋ አዎ፣ የፈትዋ ፕሮግራም ነው። ጥያቄሽን አቅርቢ።
ጥያቄ ነበረኝ።
መርሐባ እህታችን ጥያቄሽን ማቅረብ ትችያለሽ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሎ።
መርሐባ እህታችን እየሰማሁሽ ነው። ጥያቄሽን አቅርቢ።
አዎ።
ጥያቄሽን አቅርቢ፣ ቀጥይ።
አዎ ጥያቄ ነበረኝ።
ቀጥይ።
እና የሆነ ባለፈ ዕለት ስሰማ ነበረ የሆነ ስለ ጀናባ ነበር። ስለ ጀናባ ነበረ።
እሺ
ሄሎ።
እየሰማሁሽ ነው፣ ቀጥይ።
ጀናባ ነበር እና እንትን ሰዓት የምታጠብበት ቦታ ስለማይመቻችልኝ እና ሰላት አንዳንዴ ሰላት ያልፍብኛል እና ጠይቂልኝ እንዴት ይታያል ብላኝ ነው አንድ ጓደኛዬ።
እሺ መርሐባ።
እኮ እስከምታጠብ ሰላት ያልፍብኛል እንዴት ይታያል ብለሽ ጠይቂልኝ እስኪ ብላኝ ነው ጓደኛዬ ነበር።
መርሐባ እህታችን ጥያቄሽ ደርሷል፣ ምላሽ ታገኛለሽ፣ ጠብቂ።
ኢንሻአላህ።
ሼኽና እህታችን የጠየቀችው ጥያቄ ጀናባ አሁን አለሁኝ እኔና ለመታጠብ ደግሞ አስቸጋሪ ሁኔታዎች ነው ያሉትና መታጠብ አልችልም። በዛ አጋጣሚ ብዙ ጊዜ ሶላት ያልፈኛል፣ ምን ባረግ ይሻለኛል የሚል ነው።
የማትችልበት መንገድ ምንድነው? ምክንያቱን ነው በደንብ ዘርዝረው።
ቦታው ነው የምታጠብበት ቦታ ለመመቻቸት ነው። የቦታ ችግር።
የቦታ ችግር ነው። ምናልባት ውሃ ለማግኘት ሊሆን ይችላል፣ ወይም ደግሞ አጅነቢዮች ያሉበት ቦታ ሊሆን ይችላል። አላኩል ያህል ሶላቱ ማረፍ የለበትም። ከደረሰች አመቻችታ ነው እንደዚህ አይነት ነገር ሰው ሙስሊም አንድ ነገር ስናረግ አመቻችተን መታጠቢያ ሰዓቶች ሁኔታዎችን አመቻችተን ነው እንዲህ አይነት ነገሮች የሚሰሩትና አላኩል ያህል ታልተመቻት ያው ተየሙም ማድረግ አድርጋ ሶላቱን መስገድ ይኖርባታል። ስትደርስ እና ሲመቻት ገላዋን መታጠብ ይኖርባታል። ግን በብዙ አጋጣሚዎች እንደዚህ ማድረግ አይጠበቅባትም።
መርሐባ፣ ጀዛኩሙላሁ ኸይር ሼኽና እንግዲህ ሰዓታችን አልቋል እያሉ ነው። ባረከላሁ ፊኩም። ውድና የተከበራችሁ የዳዕዋ ቲቪ ተከታታዮች፣ የቀጥታ ስርጭት የአልፈታዋ ሳምንታዊ የዛሬ ፕሮግራማችን ይህን ይመስል ነበር። የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ በቀጣይ ፕሮግራማችን እስከምንገናኝ ድረስ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون.